የመጨረሻው ፍለጋ ክፍል 3። የንስሮቹ መመለስ። እኔም በአድማሱ ላይ የተዘረጋ ታላቅ ነጭ ደመና እየቀረበ ሲመጣ አየሁ። እርሱንም በማየት ብቻ ተስፋ በውስጤ አንሰራራ። ወዲያውም ልክ የማለዳ ፀሐይ ጨለማውን እንደሚገፍፍ አካባቢው በሙሉ በተስፋ ተሞላ። እየቀረበ ሲመጣም ከሕይወት ዛፍ ላይ በረው ሄደው የነበሩት ታላላቅ ነጫጭ ንስሮች እንደሆኑ አስተዋልሁ። በተራራውም ላይ በእያንዳንዱ የከፍታ ደረጃ ላይ ባሉት ተዋጊዎች አጠገብ ስፍራን በመያዝ ማረፍ ጀመሩ። እኔም መገኘቱ በጣም ስላስደነቀኝ በአጠገቤ ወዳረፈው ንስር በጥንቃቄ ተጠጋሁ። እርሱም ወደ ውስጥ ሰርስረው በሚያዩ ዓይኖቹ በተመለከተኝ ጊዜ ከእርሱ ልደብቀው የምችለው ምንም ነገር እንደሌለ አወቅሁ። ዓይኖቹም በጣም የጨከኑና ቁርጠኝነትም የሚነበብባቸው ስለነበሩ መንቀጥቀጥ ያዘኝ። እርሱንም በማየት ብቻ ቅዝቃዜ ወረረኝ። እኔም ጥያቄ እንኳ መጠየቅ ከመቻሌ በፊት እንዲህ በማለት መለሰልኝ። ማን እንደሆንን ማወቅ ትፈልጋለህ? እኛም ለዚህ ሰዓት የተቀመጥን የተሰወሩ ነቢያቶች ነን። ኃይለኛ መለኮታዊ መሳሪያዎች ለተሰጧቸውም ለእነርሱ ዓይኖቻቸው ነን። እኛም ጌታ እያደረገ ያለውን በሙሉና ጠላትም በእናንተ ላይ የሚያቅደውን በሙሉ እንድንመለከት የተደረግን ነን። ምድርንም ገላልጠን በአንድነት ለጦርነቱ ሊታወቅ የሚያስፈልገውን በሙሉ እናውቃለን። አሁን ተካሂዶ የነበረውን ጦርነት አልተመለከትህምን? በማለት ለመግለጽ የደፈርሁትን ያህል በመረበሽ ጠየቅሁ። ተማርከው የተወሰዱትን ተዋጊዎች ልትረዷቸው አትችሉም ነበርን? አዎ፣ ንስሩ መለሰ። ሁሉንም አይተን ነበር። እርዳታችንንም ፈልገው ቢሆን ኖሮ ልንረዳቸው በቻልን ነበር። ወደ ኋላ በመያዝ እንዲቀመጡና በእርጋታ እንዲሆኑ በመንገርም ረድተናቸው ነበር። ነገር ግን አባት ባዘዘው ጦርነት ውስጥ ብቻ ነው ልንዋጋ የምንችለው። መርዳትም የምንችለው በእኛ የሚያምኑትን ብቻ ነው። እንደ ነቢያትም የተቀበሉን ብቻ የነቢያትን ዋጋ ወይም የአገልግሎታችንን ጥቅም ያገኛሉ። በሸማቂዎች የተጠቁትም ገና አንተ ያደረግከውን መጎናጸፊያ አልደረቡም። ያም መጎናጸፊያ የሌላቸው ማን እንደሆነ ሊረዱ አይችሉም። እነዚህን ገና ቆስለው ያሉትንና ሌሎችንም ገና አንተ እስካሁን ያላወቅካቸውን ጨምሮ እኛ ሁላችንም አንዳችን ለአንዳችን እናስፈልጋለን። የንስር ልብ። እኔም ንስሩን ሳነጋግር ሳለ እንደ እርሱ ማሰብ ጀመርሁ። ከዚህም አጭር ውይይት በኋላ ወደ ንስሩ ልብ ውስጥ ማየት ቻልሁና እርሱ እኔን አውቆኝ እንደነበረው እኔም እርሱን ማወቅ ጀመርሁ። ንስሩም ይህን አስተውሎ ነበር። አንተም የተወሰኑ የእኛ ስጦታዎች አሉህ በማለት ንስሩ በማስተዋል ጠቀሰ። ሆኖም ግን ገና እንደሚገባ አላደጉም። አንተም ብዙ አልተጠቀምህባቸውም። እኔም እዚህ ያለሁት እነዚህን ስጦታዎች በአንተና ሌሎች ብዙዎች አንተን በሚመስሉት ውስጥ ለማነሳሳት ነው። እንዴት መጠቀም እንደምትችልም አስተምርሃለሁ። በዚህም መንገድ መግባባታችን እርግጠኛ ይሆናል። እኛም እርግጠኛ መግባባት ከሌለን በቀር ለድል የሚያበቁ ታላላቅ ዕድሎች ማጣትን ሳንጠቅስ ሁላችንም ብዙ አላስፈላጊ ጥፋት ውስጥ እንገባለን። አሁን ከየት ነው የመጣችሁት? በማለት ጠየቅሁት። እባቦችን እንበላለን በማለት ንስሩ መለሰ። ጠላት ለእኛ ምግባችን ነው። የመኖራችን ድጋፍ የሚመጣው የአባትን ፈቃድ ከማድረግ ነው። እርሱም የዲያብሎስን ሥራ በማጥፋት ነው። የምንበላው እያንዳንዱ እባብም እይታችን እንዲጨምር ይረዳናል። እያንዳንዱም የምናፈርሰው ምሽግ ወደ ከፍታ በኃይል እንድንወጣና በአየርም ላይ ለረጅም ጊዜ እንድንቆይ ያጠነክረናል። እኛም አሁን ብዙዎች ወንድሞቻችሁንና እህቶቻችሁን ያሰሩትን የእፍረት እባቦች ውጠን ከታላቅ ድግስ መምጣታችን ነው። እነርሱም በቅርቡ እዚህ ይደርሳሉ። መንገዱን በማሳየት ከጠላትም መልሶ ማጥቃት በመከላከል እንዲረዷቸው ትተናቸው ከመጣናቸው ንስሮች ጋር በመምጣት ላይ ናቸው።
እነዚህም ንስሮች በራሳቸው በጣም እርግጠኞች ነበሩ፣ ኩራተኞች ግን አልነበሩም። እነርሱም ማን እንደነበሩና ምን ለማድረግም እንደተጠሩ ያውቃሉ። ደግሞም እኛንና የሚመጣውንም ጊዜ ያውቁ ነበር። ያላቸውን መተማመን እንደገና የሚያረጋጋኝ ነበር። ከእኔም ይልቅ ደግሞ ቆስለው ገና በዙሪያችን ሁሉ ወድቀው ለነበሩት ይበልጥ የሚያረጋጋ ነበር። በእርግጥ ከጥቂት ጊዜ በፊት በጣም ተዳክመው ለማውራት እንኳ አቅቷቸው የነበሩትም ቀና ብለው ከንስሩ ጋር የማደርገውን ንግግር ይሰሙ ነበር። እነርሱም ደግሞ ጠፍተው የነበሩ ሕፃናት ያገኟቸውን ወላጆች ገና እንደሚመለከቱ እንዲሁ ይመለከቱት ነበር። የመንፈስ ንፋስ። ንስሩም የቆሰሉትን በሚመለከትበት ጊዜ የእርሱም ገጽታ ደግሞ ተለወጠ። በፊትም ይነበብበት ከነበረው ጭከናና ውሳኔ ከሚነበብበት ገጽታ ተለውጦ በጣም ለስላሳ፣ ሐዘን የተሞላ ሽማግሌ አያትን መሰለ። ክንፎቹንም አንስቶ በቀስታ በማርገብገብ ቀዝቃዛና የሚያድስ ነፋስ በቁስለኞቹ ላይ እንዲነፍስ ማድረግ ጀመረ። አነፋፈሱም ከአሁን በፊት ከተሰሙኝ ሌላ ነፋሳት የተለየ ነበር። በሚነፍስበትም በእያንዳንዱ ጊዜ ጥንካሬንና የአስተሳሰብን ጥራት አገኝ ነበር። ብዙም ሳይቆይ የቆሰሉት ተነስተው እግዚአብሔርን በማክበር ሲያመልኩ አይቼ ዓይኖቼ በእንባ ተሞሉ። እንደገናም በዚህ ደረጃ ላይ ለቆዩት በነበረኝ ዝቅተኛ አመለካከት ታላቅ እፍረት ተሰማኝ። ለእኛ ተራራውን ለወጣነው በጣም ደካሞችና ሞኞች መስለውን ነበር። ነገር ግን እኛ ከነበርነው ይልቅ በጣም የጸኑ በታማኝነትም የቆዩ ነበሩ። እግዚአብሔርም ጠብቋቸው ነበር። እነርሱም በታላቅ ፍቅር ወደውት ነበር። ወደ ተራራውም ተመለከትሁ። ንስሮቹም በሙሉ በቀስታ ክንፋቸውን ያርገበግቡ ነበር። በተራራውም ላይ የነበረው እያንዳንዱ ሰው በሚያንቀሳቅሱት ነፋስ ይታደስ ነበርና ሁላችንም ጌታን ማምለክ ጀመርን። በመጀመሪያ ከተለያዩ ከፍታዎች ላይ በሚወጣው አምልኮ መካከል ትንሽ ወጥነት የጎደለው ይመስል ነበር። ነገር ግን ብዙም ሳይቆይ በእያንዳንዱ ከፍታ ላይ ያለው ሁሉ በፍጹም ውህደት ይዘምር ጀመር። በምድር ላይ በጭራሽ እንደዚህ ያለ በጣም ደስ የሚል ነገር ሰምቼ አላውቅም። በጭራሽ እንዲያቆምም አልፈለግሁም ነበር። ወዲያውም በአትክልት ቦታው እንዳደረግነው አምልኮ አይነት እንደሆነ አስተዋልሁ። የአሁኑ ግን በበለጠ የደመቀና የሞላ ሆኖ ነበር የሚሰማው። እኔም የዚህ ምክንያት የምናመልከው በጠላቶቻችን መገኘት ፊት እንደዚያ ባለ ጨለማና ተራራውን በከበበው በክፉ መካከል በመሆኑ እንደነበር አወቅሁ። እኔም ይህ አምልኮ ምን ያህል እንደቆየ አላውቅም ነበር። ነገር ግን ንስሮቹ ክንፋቸውን ማርገብገብ ባቆሙ ጊዜ አምልኮውም አበቃ። ለምን አቆማችሁ? በማለት ሳነጋግረው የነበረውን ንስር ጠየቀው። ምክንያቱም አሁን ስለ ዳኑ ነው በማለት ቆስለው ወደ ነበሩትና አሁን ግን በፍጹም የጤንነት ሁኔታ ላይ ቆመው ወደሚታዩት እያመለከተ መለሰልኝ። እውነተኛ አምልኮም ማንኛውንም ቁስል ሊያድን ይችላል በማለት አከለበት። እባካችሁ እንደገና አድርጉት ብዬ ለመንሁ። ይህንን ብዙ ጊዜ እናደርገዋለን፣ ነገር ግን መቼ እንደሆነ መወሰን ለእኛ የተሰጠ አይደለም። የተሰማህ ነፋስ መንፈስ ቅዱስ ነበር። እርሱ ነው እንጂ የሚመራን፣ እኛ እርሱን አንመራውም። የቆሰሉትን አድኗቸዋል። በፊታችንም ላለው ጦርነት የሚያስፈልገንን አንድነት ማምጣት ጀምሯል። እውነተኛ አምልኮም ደግሞ የከበረውን ዘይት ራስ በሆነው ኢየሱስ ላይ እንዲፈስ ያደርጋል። ከዚያም ዘይቱ ወደ ተቀረው አካሉ በመፍሰስ ከእርሱ ጋርና እርስ በርሳችን አንድ እንድንሆን ያደርጋል። ከእርሱም ጋር ወደ ኅብረት የሚመጣ እንደ ቆሰለም የሚቀር ወይም የማይነጻ ማንም የለም። የእርሱ ደም ንጹሕ ሕይወት ነው። ከእርሱም ጋር ስንገናኝ በውስጣችን ይፈሳል። ከእርሱም ጋር በምንገናኝበትም ጊዜ ከቀረውም የአካል ክፍል ጋር ደግሞ እንገናኛለን። ስለዚህም ደሙ በሁላችንም ውስጥ ይፈሳል። ቁስል የሚድነው ቁስሉን በመዝጋት ነው። በዚህም ደም ወደ ቆሰለው ክፍል መፍሰስ ይችልና መታደስን ያመጣል። አንድ የእርሱ አካል ክፍል በቆሰለ ጊዜ ተመልሶ ሙሉ በሙሉ እስከሚያገግም ድረስ በህብረት ከዚያ ክፍል ጋር መያያዝ ግዴታችን ነው። እኛ ሁላችንም አንድ ነን። በአምልኮ የነበረው ደስታ ገና ሳያልቅ ይህ በአጭሩ የተሰጠ ትምህርት ጥቂቶች ብቻ የተረዱት እውነት ይመስል ነበር ማለት ይቻላል። ሆኖም ግን በጣም መሰረታዊ እንደነበርም ተረድቻለሁ። መንፈስ ቅዱስ በሚንቀሳቀስበትም ጊዜ የትምህርት መጀመሪያ ቢሆንም እንኳ እያንዳንዱ ቃል የከበረ መስሎ ይታይ ነበር። እኔም በጣም ፍቅር ከመሞላት የተነሳ የሚያስፈሩትን ያረጁ ንስሮች ጨምሬ እያንዳንዱን ሰው በማቀፍ ፍቅሬን መግለጽ ፈልጌ ነበር። ከዚያም ልክ በድንገት እንደሚሰማ ንቅናቄ በቅርቡ ተይዘው የነበሩትን ኃያላን ተዋጊዎች አስታወስሁ። ንስሩም ይህንን አስተውሎ ነበር፣ ነገር ግን ምንም አላለም። ዝም ብሎ ብቻ በንቃት ይመለከተኝ ነበር። በመጨረሻም በቅርቡ የጠፉትን ልንመልሳቸው እንችላለን ብዬ ተናገርሁ። አዎ፣ የምታደርገው ነገር ለአንተ መስማቱ ትክክለኛ ነገር ነው። አዎ፣ የምታደርገው ነገር ለአንተ መሰማቱ ትክክለኛ ነገር ነው አለ ንስሩ በመጨረሻ። አካሉም ሙሉ በሙሉ እስካልተመለሰ ድረስ እኛ ሙሉ አይደለንም፣ አምልኳችንም ሙሉ አይደለም። በንጉሱ መገኘትም ጭምር ሳይቀር በጣም በከበረው አምልኮ ውስጥ እንኳ ሁላችን አንድ እስከምንሆን ድረስ ይህ ጎዶሎነት ይሰማናል። ምክንያቱም ንጉሳችንም ደግሞ ስለሚሰማው ነው። እኛ ሁላችንም በእስራት ስላሉት ሐዘን ይሰማናል። ነገር ግን የንጉሳችንን ልብ ስናይ ደግሞ ይበልጥ እናዝናለን። አንተም ከልጆች እያንዳንዱን ብትወድም ይበልጥ የሚያሳስብህ ግን የታመመው ወይም የቆሰለው ነው። ንጉሱም ልጆቹን ሁሉ ይወዳል። ነገር ግን የቆሰለውና የተጨቆነውም አሁን ብዙ ትኩረቱን ይወስዳል። ለእርሱም ስንል ሁሉ እስኪመለሱ ድረስ ማቋረጥ የለብንም። ማናቸውም እስከ ቆሰሉ ድረስ እርሱም ቁስለኛ ነው። ተራራን የሚያንቀሳቅስ እምነት። እኔም በንስሩ አጠገብ ቁጭ ብዬ የተናገረውን ቃላት አሰላሰልሁ። በመጨረሻ ጥበብ በአንተ ውስጥ እንደሚናገረኝ አሁን አወቅሁ፣ ምክንያቱም አንተ በምትናገርበት ጊዜ ድምፁን እሰማለሁ። ከዚህ ካለፈው ጦርነት በፊት በራሴ በጣም እርግጠኛ ነበርሁ። ነገር ግን እነርሱ በተወሰዱበት አጉል ድፍረት እኔም ተወስጄ ነበር ማለት እችላለሁ። ጥበብም ባያስቆመኝ ኖሮ እኔም በቀላሉ ከእነርሱ ጋር እያዝ ነበር። ወንድሞቼን ነፃ ለማውጣት ከነበረኝ መሻት ይልቅ ለጠላት በነበረኝ ጥላቻ ይበልጥ ተገፋፍቼ ነበር። ወደዚህ ተራራ ከመጣሁና በታላቁ ጦርነት መዋጋት ከጀመርሁ ጀምሮ አሁን ያደረግኋቸውን ብዙ ነገሮች ሳስብ አብዛኛዎቹን ትክክለኛ ነገሮች በተሳሳተ ምክንያት ያደረግኋቸው ሲሆኑ፣ ሌላ ደግሞ ብዙ የተሳሳቱ ነገሮችን በትክክለኛ ምክንያቶች አድርጌ ነበር። ይበልጥ በተማርሁ ቁጥርም ይበልጥ በራሴ እርግጠኛ አለመሆን እየተሰማኝ ነው። ከጥበብ ጋር ረጅም ጊዜ የቆየ መሆን አለበት በማለት ንስሩ መለሰልኝ። እርሱ መሆኑን ማስተዋል ከመጀመሬ በፊት ረጅም ጊዜ ከእኔ ጋር ነበረ። ነገር ግን አብዛኛውን ያን ጊዜ ስሟገተው ነበር ብዬ እፈራለሁ። አሁንም ገና የሚጎድለኝ በጣም አስፈላጊ ነገር እንዳለ ግልጽ ባልሆነ መንገድ አውቃለሁ። ወደ ጦርነቱም ዳግመኛ ከመመለሴ በፊት ሊኖረኝ የሚገባ ነገር አለ። ነገር ግን ምን እንደሆነ አላውቅም። የታላቁ ንስር አይኖችም በሚመልስልኝ ጊዜ ይበልጥ የሚሰረስሩ እየሆኑ ይወጡ ነበር። አንተም ደግሞ የጥበብን ድምፅ በራስህ ልብ ውስጥ ሆኖ ሲናገርህ እየተረዳህ ነው። መጎናጸፊያውም ስላለህ ጥሩ እየተማርህ ነው። አሁንም የሚሰማህ እውነተኛ እምነት ነው። እምነት በማለት መልሼ ጮኽሁ። እያወራሁ ያለሁት ስለ ታላቅ ጥርጣሬ መስሎኝ። ራስህን በመጠራጠርህ ጥበበኛ ነህ። እውነተኛ እምነት በእግዚአብሔር ብቻ ይደገፋል፣ በአንተ ወይም ደግሞ ባለህ እምነት እንኳ አይደለም። አንተም ይህን ተራራ ወደሚያንቀሳቅስ እምነት አይነት እየተጠጋህ ነው። ማንቀሳቀስም ይገባናል። ከአሁን በፊትም ደርሶበት ወደማያውቀው ስፍራ ለመውሰድ ጊዜው ነው። ሆኖም ግን ልክ ብለሃል።
በጣም የሚያስፈልግህና ገናም የሚጎድልህ ነገር አለ። አንተም ገና መገለጥ ሊኖርህ ያስፈልጋል። ምንም እንኳ ተራራውን እስከ ጫፍ ድረስ ብትወጣና በመንገድህ ከእያንዳንዱ እውነት ብትቀበልም፣ ምንም እንኳ በእግዚአብሔር የአትክልት ቦታ ቆመህ የእርሱን ያልተገደበ ፍቅር ብትቀምስምና ልጁንም እስከ አሁን ብዙ ጊዜ ብታይም፣ የተረዳኸው ከእግዚአብሔር ሙሉ ምክር ገና አነስተኛውን ክፍል ብቻ ነው፣ ለዚያውም ጥልቀት በሌለው ሁኔታ። እኔም ይህ እውነት እንደሆነ አውቄያለሁ። ለመስማትም በእርግጥ የሚያጽናና ነበር። በጣም በብዙ ሰዎችና በጣም በብዙ ሁኔታዎች ላይ በተሳሳተ መልኩ ፈርጃለሁ በማለት ድምፄን ከፍ አድርጌ ተናገርሁ። ጥበብ እስካሁን ብዙ ጊዜ ሕይወቴን አድኗል። ነገር ግን የጥበብ ድምፅ በውስጤ አሁንም በጣም ትንሽ ነው። ይልቁንም የራሴ ሐሳቦችና ስሜቶች ጩኸት በውስጤ ከፍተኛ ነው። እኔም በራሴ ልብ ውስጥ ከምሰማው ይልቅ ጥበብ በአንተ ውስጥ በጣም ጮህ ብሎ ሲናገር እሰማዋለሁ። ስለዚህም ወደ እርሱ በጣም መጠጋት እንዳለብኝ አውቃለሁ። እኛ በዚህ ያለነው ለእናንተ ስለምናስፈልግ ነው በማለት ንስሩ መለሰ። ደግሞም በዚህ ያለነው እናንተም ለእኛ ስለምታስፈልጉ ነው። እኔ የሌሉኝ ስጦታዎች ለአንተ ተሰጥተውሃል። አንተም የሌሉህ ስጦታዎች ለእኔ ተሰጥተውኛል። እኔ ያልተለማመድኋቸውን ነገሮች አንተ ተለማምደሃል። አንተም ያልተለማመድካቸውን ነገሮች እኔ ተለማምጃለሁ። ንስሮቹም እስከ መጨረሻው ለእናንተ ተሰጥተዋል፣ እናንተም ለእኛ ተሰጥታችኋል። እኔም እስከ ጊዜው ድረስ ለአንተ በጣም የቀረብሁ እሆናለሁ። ከዚያም ደግሞ በእኔ ምትክ ሌሎች ንስሮችን ልትቀበል ያስፈልግሃል። እያንዳንዱም ንስር የተለያየ ነው። ለየብቻም ሳይሆን በአንድነት የጌታን ምስጢራቶች እንድናውቅ ተሰጥቶናል። የእውነት በሮች። ከዚያም ንስሩ ከነበረበት ድንጋይ ላይ ተነሳና ቆመንበት ወደ ነበረው የከፍታ ደረጃ ጥግ ላይ በረረ። ና ብሎም ጠራኝ። እኔም ወደ እርሱ ስጠጋ ሳለ ወደ ታችኛው የተራራው ክፍል የሚወስዱ ደረጃዎችና አንድ አነስተኛ በር አየሁ። እኔም ለምን ካሁን በፊት ይህንን አላየሁትም ነበር በማለት ጠየቅሁ። በመጀመሪያ ወደ ተራራው ላይ በመጣህበት ጊዜ አካባቢህን ሁሉ በደንብ ለመቃኘት የሚበቃ ጊዜ በዚህ ደረጃ ላይ አላጠፋህም በማለት መለሰልኝ። ያንን እንዴት አወቅህ? በመጀመሪያ እኔ ወደዚህ ተራራ በመጣሁበት ጊዜ በዚህ ነበርህን? በዚህ ባልኖርም ኖሮ እንኳ አውቅ ነበር። ምክንያቱም ይህንን በር የሳቱት በሙሉ የሳቱበት ምክንያት ተመሳሳይ ነው። ነገር ግን በእርግጥ በዚህ ነበርሁ በማለት መለሰልኝ። አንተ ወደ ተራራው ጫፍ በምትወጣበት ጊዜ በመንገድህ ላይ በፍጥነት ካለፍካቸው ወታደሮች አንዱ ነበርሁ። እኔም ከዚያ በኋላ ነበር ንስሩን ወደ ጌታ ከመጣሁ ብዙም ሳይቆይ እንደ ሰው አግኝቸው እንደነበርና ትንሽም ንግግር ተለዋውጠን እንደነበር ያስተዋልሁት። ንግግሩንም ቀጠለና እኔም ከዚያ ልከተልህ በጣም ፈልጌ ነበር። በዚህ የእውነት ደረጃ ላይም በጣም ለረጅም ጊዜ ስለቆየው ለውጥን ፈልጌ ነበር። ነገር ግን ወደዚህ ልመራቸው እየሞከርሁ የነበረውን የጠፉ ነፍሳት ሁሉ ትቼ በቀላሉ መሄድ አልቻልሁም ነበር። በመጨረሻም ለመቆየትም ሆነ ለመሄድ የጌታን ፈቃድ ለማድረግ ራሴን አሳልፌ በሰጠሁ ጊዜ ጥበብ ተገለጠልኝና ይህንን በር አሳየኝ። እርሱም ወደ ተራራው ጫፍ ለመውጣት አቋራጭ እንደሆነ ነገረኝ። እንደዚያ ነበር ከአንተ ቀድሜ ወደ ተራራው ጫፍ ልደርስ የቻልሁት። እዚያም ወደ ንስርነት ተቀየርሁ። እኔም ከዚያ ሁለት ወይም ሶስት በሚሆኑ ደረጃዎች ላይ ይህንን የሚመሳስሉ በሮች አይቼ እንደነበር አስታወስሁ። እንዲያውም በአንደኛው ውስጥ አጮልቄ ተመልክቼ ባየሁት ነገር በጣም ተደንቄ ነበር። ደፍሬ ብዙ ነገር ለማድረግ ግን አልሞከርሁም ነበር። ምክንያቱም በጣም ያተኮርሁት በጦርነቱና ወደ ተራራው ጫፍ ፈጥኖ ለመድረስ በመሞከር ላይ ስለነበረ ነው። ከእነርሱ በሮች በአንዱ ገብቼ ቢሆን ኖሮ በቀጥታ ወደ ተራራው ጫፍ ለመድረስ እችል ነበርን? በማለት ጠየቅሁ። እንደዚያ እንኳን በጣም ቀላል አይደለም በማለት ትንሽ የተቸገረ በመምሰል አስታወቀኝ። በእያንዳንዱ በር ውስጥ የተለያዩ መተላለፊያ መንገዶች አሉ። ከእነርሱም አንዱ ወደ ተራራው ጫፍ ይመራል። የሚቀጥለውንም ጥያቄን በትክክል በመገመት እንዲህ በማለት ቀጠለ።
የተቀሩት መተላለፊያዎች ወደ ተራራው የተለያዩ ደረጃዎች ይወስዳሉ። አባትም እነዚህን እያንዳንዱን መተላለፊያ መንገዶች የነደፋቸው እያንዳንዱ የብስለቱ ደረጃ እንደፈቀደለት ከፍታውን እንዲመርጥ ነው። የሚያስደንቅ ነው! እንዴት እንደዚህ አድርጎ ሰራው? በማለት ለራሴ አሰብሁኝ። ነገር ግን ንስሩ ሐሳቤን ሰማኝ። በጣም ቀላል ነበር በማለት ልክ ሐሳቤን ጮህ ብዬ የተናገርሁት ይመስል ንግግሩን ቀጠለ። መንፈሳዊ ብስለት ሁል ጊዜ የራሳችንን መሻቶችና ፍላጎቶች ለመንግስቱ ወይም ለሌሎች ስንል መስዋዕት ለማድረግ ባለን ፈቃድ ይወሰናል። ለመግባት ብዙ መስዋዕትነት የሚያስከፍለው በር ሁል ጊዜ ወደ ከፍተኛው ደረጃ ይወስደናል። እኔም ንስሩ የተናገረኝን ነገር ሁሉ ለማስታወስ እየሞከርሁ ነበር። በፊቴ ባለውን በር የግድ መግባት እንዳለብኝና ከእኔ በፊት ከገባና ወደ ላይ የሚወስደውንም ትክክለኛ በር በማያሻማ ሁኔታ ከመረጠ ከአንድ ሰው የምችለውን ሁሉ መማር ብልህነት እንደሆነ አውቄ ነበር። እኔም በቀጥታ ወደ ጫፍ አልሄድሁም፣ ደግሞም እንደዚያ ያደረገ እስካሁን አልገጠመኝም በማለት ንስሩ ቀጠለ። ነገር ግን ከብዙዎቹ ይልቅ በጣም በፈጠነ ሁኔታ ነበር ወደዚያ የወጣሁት። ምክንያቱም እዚህ በድነት ደረጃ ላይ ስዋጋ ራስን መስዋዕት አድርጎ ስለማቅረብ በጣም ብዙ ተምሬ ነበር። ይህንንም በር ለአንተ ያሳየሁ ምክንያት መጎናጸፊያውን ስለደረብህና አንተም በማንኛውም መንገድ ማግኘትህ ስለማይቀር ነው። ነገር ግን ጊዜው አጭር ነው። እኔም እዚህ ያለሁት አንተ በፍጥነት ብስለት እንድታሳይ ለመርዳት ነው። በእያንዳንዱ ደረጃ ላይ በሮች አሉ። እያንዳንዱን በር ልትገነዘበው ከምትችለው በላይ ወደ ሆኑ የከበሩ ሀብቶች ይመራል በማለት ንግግሩን ቀጠለ። እነርሱንም በአካል ልታገኛቸው አትችልም። ነገር ግን እያንዳንዱን በእጆች የምትነካውን ሀብት በልብህ ውስጥ መያዝ ትችላለህ። ልብህም እንደ እግዚአብሔር ግምጃ ቤት ይሆንልሃል ማለት ነው። አንተም ተመልሰህ ወደ ተራራው ጫፍ በምትደርስበት ጊዜ ልብህ በምድር ላይ ካሉ ሀብቶች ሁሉ ይልቅ የከበሩ ሀብቶችን ይይዛል። ከአንተም በጭራሽ አይወሰዱም፣ ለዘላለም የአንተ ናቸው። በፍጥነት ሂድ። የውሽንፍሩ ደመናዎች አሁን እየተሰበሰቡ ነውና ሌላም ታላቅ ጦርነት እየተቃረበ ነው። ከእኔ ጋር አብረኸኝ ትመጣለህ? በማለት ተማጸነው። አይሆንም በማለት ንስሩ መለሰ። አሁን የሚገባኝ በዚህ መሆን ነው። እነዚህ ቆስለው የነበሩትን መርዳት አለብኝ። ከመመለስህ በፊትም ብዙዎች የእኔ ወንድምና እህት የሆኑ ንስሮችን ታገኛለህ። እነርሱም በምታገኛቸው ስፍራ እኔ ልረዳ ከምችለው በላይ ሊረዱህ ይችላሉ። የሰማይ ሀብቶች። እኔም ከአሁን ከአሁኑ ንስሩን በጣም ወድጄው ነበርና ከእርሱ መለየትን በቀላሉ የምችለው ነገር አልነበረም። ተመልሼ ላየውም እንደምችል በማወቄ ደስተኛ ነበርሁ። በሩም አሁን እንደ ማግኔት እየሳበኝ ነበር። እኔም ከፈትሁና ገባሁ። የማየውም ክብር በጣም ስላስደነቀኝ ወዲያው እንደገባው በጉልበቶቼ ወደቅሁ። ወርቁ፣ ብሩና የከበሩት ድንጋዮች በቃላት ሊገለጹ ከሚችሉት በላይ ያማሩ ነበሩ። እነርሱም በእርግጥ ክብራቸው ከሕይወት ዛፍ ጋር የሚወዳደር ነበር። ክፍሉም በጣም ትልቅ ከመሆኑ የተነሳ መጨረሻ ያለው አይመስልም ነበር። ወለሉም ብር ሲሆን ምሰሶዎቹ ወርቅ ነበሩ። ጣሪያውም ደግሞ እያንዳንዱን ከአሁን በፊት የማውቀውንና ሌላም ብዙ የማላውቀውን ቀለም የሚያንጸባርቅ አንድ ወጥ የሆነ የጠራ አልማዝ ነበር። ቁጥር የሌላቸው መላእክትም የተለያዩ ቀሚሶችንና ምድራዊ ያልሆኑ መለያ ልብሶች ለብሰው በየቦታው ነበሩ። በክፍሉ ውስጥ መራመድ ስጀምርም መላእክቱ ሁሉ እጅ በመንሳት ሰላምታ ይሰጡኝ ነበር። አንደኛውም ወደፊት በመቅረብ በስሜ ጠርቶ የእንኳን ደህና መጣ ሰላምታ አቀረበልኝ። እኔም በክፍል ውስጥ ወደ ፈለግኩበት ቦታ ልሄድና የፈለግኩትንም ለማየት እንደምችል ገለጻ አደረገልኝ። በዚህም በር ውስጥ አልፈው ከመጡት የሚያዝባቸው ምንም ነገር የለም። እኔም በውበቱ እጅግ ስለተማረኩ መናገርም እንኳ አልቻልሁም ነበር። በመጨረሻም አትክልት ቦታው እንኳ ከነበረው ይልቅ ይህ የሚያምር እንደሆነ አስተያየት ሰጠው። መልአኩም ሲመልስ በጣም አስገረመኝ። ይህ የአትክልት ቦታው ነው።
ይህ በአባትህ ቤት ካሉት ክፍሎች አንደኛው ነው። እኛም የአንተ አገልጋዮች ነን። ስራመድም ሳለ ብዙ መላእክት በአንድ ላይ ሆነው ይከተሉኝ ነበር። እኔም ዘወር አልሁና መሪያቸውን ለምን እንደሚከተሉኝ ጠየቅሁት። እርሱም በመጎናጸፊያው ምክንያት ነው በማለት መለሰልኝ። በዚህና በሚመጣውም ጦርነት ውስጥ እንድናገለግልህ ለአንተ ተሰጥተናል። እኔም ከመላእክቱ ጋር ምን ማድረግ እንዳለብኝ ስላላወቅሁ ዝም ብዬ መራመዴን ቀጠልሁ። በውስጡም ፀሐይና ደመናት እንዳሉት ወደሚመስል ትልቅ ሰማያዊ ድንጋይ ተሳብሁ። በነካሁትም ጊዜ ልክ ከሕይወት ዛፍ በበላሁ ጊዜ እንደነበረኝ አይነት ተመሳሳይ ስሜት አጥለቀለቀኝ። እኔም ኃይል፣ ምድራዊ ያልሆነ የአስተሳሰብ ጥራትና ለማንምና ለምንም የሆነ ፍቅር ተሰማኝ። የጌታንም ክብር ማየት ጀመርሁ። ድንጋዩንም ለረጅም ጊዜ በነካሁት ቁጥር ክብሩ እየጨመረ ይሄድ ነበር። እኔም በጭራሽ ከድንጋዩ ላይ እጄን ማንሳት አልፈለግሁም ነበር። ነገር ግን ክብሩ በኃይል እየጨመረ ስለመጣ በመጨረሻ ማቋረጥ ነበረብኝ። ከዚያም ደግሞ ዓይኖቼ በሚያምር አረንጓዴ ድንጋይ ላይ አረፉ። የወዲያኛው ደግሞ በውስጡ ያለው ምንድን ነው? በማለት በአቅራቢያዬ ቆሞ የነበረውን መልአክ ጠየቀው። እነዚህ ሁሉ ድንጋዮች የድነት ሀብቶች ናቸው። አንተም አሁን ሰማያዊውን ዓለም እየነካህ ነው። የወዲያኛውም ደግሞ የሕይወት መታደስ restoration ነው በማለት ቀጠለ። አረንጓዴውንም ድንጋይ ስነካ መሬትን በደመቁና በጣም በሚያስደንቁ ቀለማት ማየት ጀመርሁ። እጄንም በድንጋዩ ላይ ማድረጌን በቀጠልሁ ቁጥር ቀለማቱ በጣም እየደመቁ ይመጡ ነበር። እኔም ደግሞ ለማየው ነገር ሁሉ የነበረኝ ፍቅር እያደገ ይመጣ ነበር። ከዚያም ሕይወት ባላቸው ፍጥረታት ሁሉ ከአሁን በፊት ጨርሶ አይቼ በማላውቀው ደረጃ የሆነ ውህደትን ማየት ጀመርሁ። የጌታንም ክብር በፍጥነት ውስጥ ማየት ጀመርሁ። የጌታንም ክብር በፍጥረት ውስጥ ማየት ጀመርሁ። ከክብደቱም የተነሳ እንደገና መንካቴን እስከማቋረጥ ድረስ ክብሩ እየጨመረ መምጣት ጀምሮ ነበር። ጊዜን መለካት አለመቻል። እኔም ለምን ያህል ጊዜ በዚያ እንደነበርሁ ምንም አይነት እውቀት እንደሌለኝ ተገለጠልኝ። እኔም እነዚህን ሁለት ድንጋዮች በመንካት ብቻ ስለ እግዚአብሔርና ስለ እርሱ ዓለማት universe የነበረኝ ግንዛቤ በተጨባጭ ሁኔታ እያደገ እንደነበር አወቅሁ። ሌሎችም ብዙ ብዙ የሚነኩ ነበሩ። በዚያ አንድ ክፍል ውስጥ ብቻ አንድ ሰው በሕይወት ዘመኑ ሁሉ ሊቀበለው ከሚችለው በላይ የሆነ ሌላም ብዙ ነበረ። እኔም ሌላ ምን ያህል ተጨማሪ ክፍሎች አሉ? በማለት መልአኩን ጠየቀው። እንደዚህ አይነት ክፍሎች በተራራው ላይ በወጣህበት በእያንዳንዱ ደረጃ ላይ ሁሉ አሉ። እንዴት አንድ ሰው ከእነዚህ ክፍሎች በአንዱ ውስጥ ብቻ ያሉትንና ከሁሉም በጣም የሚያንሱትን ብቻ ማዳረስ ይችላል? በማለት ጠየቀው። ይህንን ለማድረግ ዘላለም አለልህ። በጌታ ኢየሱስ በጣም መሰረታዊ እውነቶች ውስጥ ብቻ ያሉት ሀብቶች እንኳ አንተ ልትለካቸው ከምትችለው ሌሎች የሕይወት ዘመናት በላይ ይወስዳሉ። ማንም ሰው ከእነዚህ ሀብቶች ስለ አንዱ ሊታወቅ የሚችለውን በሙሉ በአንድ የሕይወት ዘመን ሊጨርስ አይችልም። ነገር ግን የሚያስፈልግህንና ወደ ተዘጋጀልህ ዓላማ ለመድረስ የሚያስችልህን መውሰድ ይኖርብሃል። እኔም ሊጀመር ስላለው ጦርነትና ተይዘው ስለነበሩት ተዋጊዎች እንደገና ማሰብ ጀመርሁ። እንደዚህ ባለውም የከበረ ቦታ እንደዚህ ያለው ሐሳብ የሚያስደስት አልነበረም። ነገር ግን ወደዚህ ክፍል ለመመለስ ዘላለም እንደሚኖረኝ አውቄያለሁ። እኔም ወደ ተራራው ጫፍና ከዚያም ደግሞ ወደ ጦርነቱ ቦታ መልሶ የሚወስደኝን መንገድ ለማግኘት አጭር ጊዜ ብቻ ነበረኝ። ወደ መልአኩም ዘወር አልሁና እንዲህ አልሁት፣ ወደ ተራራው ጫፍ የሚመራውን በር ለማግኘት ልትረዳኝ ይገባል? ልትረዳኝ ይገባል። ወደ መልአኩም ዘወር አልሁና እንዲህ አልሁት፣ ወደ ተራራው ጫፍ የሚመራውን በር ለማግኘት ልትረዳኝ ይገባል። መልአኩም በጥያቄ የተሞላ በመምሰል እኛ የአንተ አገልጋዮች ነን በማለት መለሰ። ነገር ግን አንተ ልትመራን ይገባል። ይህ ተራራ በሙሉ ለእኛ ምስጢር ነው። እኛም ሁላችን ይህንን ታላቅ ምስጢር መመልከት መሻታችን ነበር። ነገር ግን ከዚህ ክፍል ከወጣን በኋላ ገና ከአንተ የሚበልጥ እንማራለን። በሮቹስ በሙሉ የት እንዳሉ ታውቃለህ? በማለት ጠየቀው።
አዎን፣ ነገር ግን ወዴት እንደሚወስዱ አናውቅም። ከእነርሱም ውስጥ ጥቂቶች ለመግባት በጣም የሚጋብዙ ይመስላሉ፣ ጥቂቶችም ልሙጦች ሲሆኑ ጥቂቶቹ ደግሞ በእርግጥ ለመግባት የሚያስቀይሙ ናቸው። አንደኛው ግን በጣም የሚያስፈራ ነው። በዚህ የከበረ ቦታ ውስጥ ለመግባት የሚያስቀይሙ በሮች ይኖራሉን? በማለት ባለማመን ጠየቀው። እንዲያውም አንዱ የሚያስፈራ ነው? እንዴት እንደዚያ ሊሆን ይችላል? እንዴት እንደሆነ አናውቅም፣ ነገር ግን ላሳይህ እችላለሁ በማለት መለሰ። እኔም እባክህ አሳየኝ አልሁት። ከዚያም ሁሉም ለማለፍ በጣም አስቸጋሪ የሆነ የማይነገር ክብር ያላቸውን ሀብቶች በማለፍ ለቆይታ ተጓዝን። የተለያዩ የመጽሐፍ ቅዱስ እውነቶችም በእያንዳንዳቸው ላይ የነበሩባቸው ብዙ በሮችም ደግሞ ነበሩ። መልአኩም የሚጋብዙ ብሎ በጠራቸው ጊዜ እይታን የሚስቡ እንደሆኑ በደንብ ተረድቶ እንደነበር ተሰማኝ። በእያንዳንዱ በር ውስጥ ለማለፍ በጣም ብፈልግም ነገር ግን በጣም የሚያስፈራ በር የተባለውን የማየት ጉጉቴ መጓዜን እንድቀጥል አድርጎኝ ነበር። ከዚያም በሩን አየሁት። በጣም የሚያስፈራ የተባለውም ደግሞ የሚያንሰው አባባል ነበር። ትንፋሼ ሊቋረጥ ነው ብዬ እስከማስብ ድረስ ፍርሃት ጨምድዶ ያዘኝ። ጌቴሴማኒ። እኔም ከዚያ በር ፊቴን መለስሁና በፍጥነት አፈገፈግሁ። በአጠገቡም የሚያምር ቀይ ድንጋይ ነበር። እጆቼንም በእርሱ ላይ ለመጫን በቅጽበት ወደ እርሱ ተወረወርሁ ማለት ይቻላል። ወዲያውም በጌቴሴማኒ የአትክልት ቦታ ውስጥ ሆኜ የጌታን ጸሎት ማየት ጀመርሁ። የማየውም ስቃይ አሁን አይቼው ከነበረው በር ይልቅ በጣም የሚያስፈራ ነበር። በጣም ደንግጬም ነበር። እጄንም ከድንጋዩ ላይ በፍጥነት ሰበሰብሁና በመዛል ወደ መሬት ወደቀው። ወደ ሰማያዊው ወይም ወደ አረንጓዴው ድንጋይ ለመመለስም በጣም ብፈልግም ነገር ግን ኃይሌንና አቅጣጫዬን የማወቅ ችሎታዬን መልሼ ማግኘት ነበረብኝ። መላእክቱም በፍጥነት በዙሪያዬ ሁሉ ከበቡኝ፣ ያገለግሉኝም ነበር። የምጠጣውም ነገር ስለተሰጠኝ ማንሰራራት ጀመርሁ። ብዙም ሳይቆይ በደንብ ተሻለኝና ቆሜ ወደ ሌሎች ድንጋዮች ተመልሼ ለመሄድ ቻልሁ። ሆኖም ግን እየተመላለሰ የሚመጣብኝ የጌታ ጸሎት እይታ በመጨረሻ እንድቆም አስገደደኝ። እዚያ ኋላ የነበረው ምን ነበር? በማለት ጠየቀው። ድንጋዮቹን በነካህ ጊዜ እኛም አንተ የምታየውን በጥቂቱ ማየትና የሚሰማህንም ስሜት በጥቂቱ መረዳት እንችላለን በማለት መለሰ። እኛም እነዚህ ሁሉ ድንጋዮች ታላቅ ሀብቶች እንደሆኑ፣ የያዙት መገለጦችን በዋጋ የማይታመኑ እንደሆኑ እናውቃለን። ጌታ ከስቅለቱ በፊት የነበረውን ስቃይ እኛም ለቅጽበት አይተናል። በዚያን በጣም አስፈሪ ምሽት የተሰማውን እኛም በጥቂት ተሰምቶን ነበር። እንዴት አምላካችን ያንን ያህል ስቃይ እንደቻለ መረዳት ለእኛም በጣም አስቸጋሪ ነው። እንደዚያ በጣም አስፈሪ ዋጋ የከፈለላቸውን ሰዎች ማገልገል ምን አይነት ክብር እንደሆነ በጣም አብልጠን እንድናደንቅ ያደርገናል። የመልአኩም ቃሎች ልክ እንደ መብረቅ በቀጥታ ነፍሴን ሰንጥቀው ይገቡ ነበር። በታላቁ ጦርነት ውስጥ ተዋግቻለሁ። እስከ ተራራው ጫፍ ድረስ ወጥቻለሁ። መንፈሳዊውን ዓለም በደንብ ስለተለማመድሁ ከአሁን በኋላ መላእክትን የማወቅ ብዙ ችግር የለብኝም። ከታላላቆቹም ንስሮች ጋር እኩል ሊባል በሚችል ደረጃ ማውራት ችያለሁ። ሆኖም ግን የጌታን ስቃይ በጣም ወደሚያስደስት ልምምዶቼ መሸሽ ሳልፈልግ ለቅጽበት እንኳ መካፈል አልቻልሁም። እዚህ መሆን አልነበረብኝም ብዬ ጮኽሁ ማለት እችላለሁ። ከማንም በላይ እኔ የክፉ እስረኛ መሆን ይገባኛል። የተከበርህ ሆይ፣ አለ መልአኩ በፍርሃት መልክ፣ ስለሚገባው እዚህ ያለ ማንም እንደሌለ እኛ እንረዳለን። አንተም እዚህ ያለኸው ዓለም ከመፈጠሩ በፊት ለዓላማ ስለተመረጥህ ነው። አንተ የተፈጠርህበት ዓላማ በተለየ መልኩ ምን እንደሆነ አናውቅም። ነገር ግን በዚህ ተራራ ለሚገኝ ለእያንዳንዱ ሰው በጣም ታላቅ ዓላማ እንዳለው እናውቃለን። አመሰግናለሁ በማለት መለሱ። አንተ ታላቅ አጋዥ ነህ። ከዚህ ቦታ የተነሳ ስሜቶቼ በእጅጉ እየተነቃቁና መረዳቴንም ወደ ማለፍ እየሄዱ ነው። ትክክልም ብለሃል። ማንም እዚህ ያለው ስለተገባው አይደለም። በእርግጥ ተራራውን ከፍ እያልን በወጣን ቁጥር በዚህ ስፍራ ልንሆን የማይገባንና ለመጽናትም ይበልጥ ጸጋ የሚያስፈልገን ነን። ለመጀመሪያ ጊዜስ እንዴት አድርጌ ተራራው ጫፍ ልደርስ ቻልሁ? በጸጋ በማለት መልአኬ መለሰ። እኔም ልትረዳኝ ከፈለግህ አልሁት። ምን ጊዜም ግራ በመጋባት ወይም ተስፋ በመቁረጥ ውስጥ ሆኜ ስታየኝ እባክህ ያንን ቃል ድገምልኝ። እርሱንም ከሌላው ቃል ሁሉ በተሻለ ወደ መረዳት እየመጣሁ ነው። አሁንም ተመልሼ ወደ ቀዩ ድንጋይ መሄድ ይኖርብኛል በማለት ቀጠሉ። እኔም አሁን በዚህ ቤት ካሉት ሀብቶች ሁሉ ይልቅ ታላቅ ሀብት እንደሆነና እሱንም በልቤ ከመያዜ በፊት ከዚህ መውጣት እንደሌለብኝ አውቄያለሁ። የጸጋ እውነት። በቀዩ ድንጋይ ላይ ያጠፋሁት ጊዜ እስካሁን ካሳለፉት ሁሉ ታላቅ ሕመም ያለው ነበር። ብዙ ጊዜ በቀላሉ ልቀበለው ከምችለው በላይ እየሆነብኝ እጆቼን ማንሳት እገደድ ነበር። አያሌ ጊዜያትም ወደ ሰማያዊው ወይም ወደ አረንጓዴው ድንጋይ እየሄድኩ ከመመለሴ በፊት ነፍሴን አድስ ነበር። በእያንዳንዱም ጊዜ ወደ ቀዩ ድንጋይ መመለስ ይበልጥ ከባድ ነበር። ነገር ግን ለጌታ የነበረኝ ፍቅር በሌላ ነገር ሁሉ ከተማርሁት ወይም ከተለማመድሁት ይልቅ በዚህ ውስጥ እያደገ ይመጣ ነበር። በመጨረሻም የአባቱ መገኘት በመስቀል ላይ ከኢየሱስ እንደተለየ ባየሁ ጊዜ መቋቋም አልቻልሁም ነበርና አቆምሁ። ያንንም በተወሰነ መልኩ እኔ የነበርሁበትን ሁኔታ ደግሞ ይለማመዱ ለነበሩት መላእክት ልነግራቸው ችዬ ነበር። እነርሱም ሙሉ በሙሉ ከእኔ ጋር ተስማምተው ነበር። ተመልሶም በቀላሉ ድንጋዩን የመንካት ፈቃድ ኃይል ከውስጤ አልቆ ነበር። ወደ ሰማያዊው ድንጋይ እንኳ ተመልሶ የመሄድ ፍላጎት አልነበረኝም ነበር። እኔም በወለሉ ላይ ተዘርግቼ ጌታ ስላለፈበት ነገር አነባ ነበር። ደግሞም ልክ ደቀ መዛሙርቱ እንዳደረጉት እኔም በምድረ በዳ ትቼው መሸሼን ማወቄ ሌላው የማንባቴ ምክንያት ነበር። ልክ እነርሱ እንዳደረጉትም እኔም የጣልሁት በጣም በይበልጥ በፈለገኝ ጊዜ ነበር። ለረጅም ቀናት ከሚመስል ጊዜ በኋላም ዓይኖቼን ከፈቱ። ሌላም ንስር በአጠገቤ ቆሞ ነበር። በፊቱም አንድ ሰማያዊ፣ አንድ አረንጓዴ፣ አንድ ቀይ የሆኑ ሶስት ድንጋዮች ነበሩ። እነርሱንም ብላቸው አለኝ ንስሩ። እኔም በበላኋቸው ጊዜ መላው እኔነቴ ታደሰ። ታላቅ ደስታና ታላቅ መረጋጋትም ነፍሴን አጥለቀለቋት። በተነሳሁም ጊዜ ሶስቱ ድንጋዮች በሰይፌ እጀታና በእያንዳንዱ ትከሻዬ ላይ በመሆናቸው እይታዬን ሳቡት። አሁን እነዚህ ለዘላለም የአንተ ናቸው አለኝ ንስሩ። ከአንተም ሊወሰዱ አይችሉም፣ አንተም ልታጣቸው አትችልም። ነገር ግን ይህን የመጨረሻውን አልጨረስሁም ነበር በማለት ተቃወሙ። ክርስቶስ ብቻውን ያንን ፈተና ይጨርሰዋል በማለት መለሰ። አንተም በደንብ የሚበቃህን አድርገሃል። አሁንም መሄድ ይኖርብሃል። ወዴት? በማለት ጠየቀው። አንተ ራስህ መወሰን ይኖርብሃል። ነገር ግን ጊዜው እያጠረ እንደ መምጣቱ መጠን ወደ ተራራው ጫፍ በቶሎ ለመድረስ እንድትሞክር እመክርሃለሁ። ከዚያም ንስሩ ተለየኝ። እንደ ቸኮለም ግልጽ ነበር። እኔም ከዚያ በሮቹን አስታወስሁ። እይታንም ይስቡ ወደ ነበሩት በሮች መሄድ ጀመርሁ። ነገር ግን ወደ መጀመሪያው በደረስሁ ጊዜ ከአሁን በፊት እንደነበረው የሚስበኝ ሆኖ አላገኘሁትም። ከዚያም ወደ ሌላው ሄድሁ። ልክ እንደ በፊተኛውም ተሰማኝ። እኔም የሆነ ነገር የተቀየረ ይመስላል በማለት ጮህ ብዬ አስተያየት ሰጠሁ። አንተ ነህ የተቀየርኸው በማለት መላእክቱ በአንድ ላይ መለሱ። እኔም መለስ ብዬ በሮቹን ተመለከትሁና ምን ያህል እንደተቀየሩ በማየት በጣም ተደነቅሁ። እነርሱም ከአሁን በፊት እንደተመለከትኋቸው ቀለል ያለ እይታ አልነበራቸውም። ነገር ግን አሁን በይበልጥ የከበሩና ጥበብም የሚታይባቸው ነበሩ። እኔም በውስጤ የተካሄደውን ነገር ያንጸባረቁ እንደነበር አወቅሁኝ። ነገር ግን አሁን ዝም ዝም ብሎ ስለ ራሴ ማሰብ የማይመች ነገር እንደሆነ ተሰማኝ። ምክርህን እጠይቃለሁ በማለት ለመሪው ተናገርሁ። ልብህ የሚልህን አድምጥ አለኝ። እነዚህ ታላላቅ እውነቶች አሁን ያሉት በዚያ ነው። በጭራሽ የራሴን ልብ ላምን አልችልም በማለት መለስሁ። እርሱ ለብዙ ቅራኔዎች የተጋለጠ ነው። እኔም ራሴ ለማይጨበጥ ሐሳብ ለመሳትና ለራስ ወዳድ መሻቶች የተጋለጥሁ ነኝ። እኔም ከውስጤ ጩኸት አልፎ ጌታ ሲናገር መስማት እንኳ እቸገራለሁ። የተከበርህ ሆይ፣ ቀዩ ድንጋይ አሁን በልብህ ውስጥ እንደመሆኑ መጠን እንደዚያ ሆኖ ይቀጥላል ብዬ አላምንም በማለት መሪው በማያሻማ እርግጠኝነት አቀረበልኝ። የፍርድ በር። እኔም ንስሩ በጣም በሚያስፈልገኝ ጊዜ በዚያ አለመኖሩን እያሰብሁ ግድግዳውን ተደግፌ ቆምኩ። እርሱ ከአሁን በፊት በዚህ መንገድ አልፏልና የትኛውን በር መምረጥ እንደሚኖርብኝ ያውቅ ነበር። ነገር ግን እርሱ ተመልሶ እንደማይመጣና እኔው ራሴ ብመርጥ ትክክለኛ እንደሚሆን አውቄያለሁ። ምርጫዎቹንም ቆሜ ሳሰላስል ማሰብ የቻልሁት በጣም የሚያስፈራውን በር ብቻ ነው። ለማወቅ ከመጓጓት የተነሳም እንደገና ተመልሼ ለማየት ወሰንሁ። በመጀመሪያው ጊዜ በጣም ፈጥኜ ከእርሱ ከመለየት የተነሳ የትኛውን እውነት እንኳን እንደሚወክል አላስተዋልሁም ነበር። እኔም ወደ እርሱ ስጠጋ ሳለ ፍርሃት በውስጤ ሲመነጭ ይሰማኝ ነበር። ነገር ግን እንደ መጀመሪያው ጊዜ በጣም ከባድ አልነበረም። ከሌሎቹ በሮች በተለየ ሁኔታም በዚህ በር አካባቢ በጣም ጨለማ ስለነበር በዚህ በር ላይ የተጻፈውን እውነት ለማንበብ በጣም መጠጋት ነበረብኝ። የክርስቶስ የፍርድ ወንበር የሚለውን አንብቤም በመጠኑ ተገረምሁ። ለምንድን ነው ይህ እውነት እንደዚህ በጣም አስፈሪ የሆነው ብዬ መላእክቱ ሊመልሱልኝ እንደማይችሉ ባውቅም ድምፄን ከፍ አድርጌ ጠየቅሁ። ወደ በሩ መመልከቴን እንደቀጠልሁም በውስጡ ማለፍ ያለብኝ በር እርሱ እንደነበር አወቅሁ። አስፈሪ የሆነበት ብዙ ምክንያቶች አሉ በማለት የማውቀው የንስር ድምፅ መለሰልኝ። ተመልሰህ በመምጣትህ በጣም ደስተኛ ነኝ በማለት መለስሁ። ምርጫዬ የማይረባ ነውን? አይደለም፣ ጥሩ ምርጫ አድርገሃል በማለት ንስሩ አረጋገጠልኝ። ይህ በር ከሌላው ሁሉ ይልቅ በፍጥነት ወደ ተራራው ጫፍ መልሶ ይወስድሃል። የሚያስፈራ የሆነበትም ምክንያት የፍጥረት ሁሉ ታላቁ ፍርሃት ምንጩ በዚያ በር ውስጥ ስለሆነ ነው። በዚህ ሕይወት ወይም ሊመጣ ባለው ሰዎች ሊያውቁት የሚችሉት ከፍተኛው ጥበብም ደግሞ የሚገኘው በዚያ በር ውስጥ ነው። ሆኖም ግን በጣም ጥቂቶች ብቻ በውስጡ ያልፉበታል። ነገር ግን ይህ በር ለምን እንደዚህ በጣም ጨለማ ሆነ? በማለት ጠየቅሁ። በእነዚህ በሮች ላይ ያለው ብርሃን ቤተ ክርስቲያን በአሁኑ ጊዜ ከእነዚህ በስተጀርባ ላሉ እውነቶች የምትሰጠውን ትኩረት የሚያንጸባርቅ ነው። ከዚያም በር በስተጀርባ ያለው እውነት በእነዚህ ጊዜያት በጣም ከተዘነጉት አንዱ ነው። ሆኖም ግን በጣም ከሚያስፈልጉት አንዱ ነው። አንተም ወደ ውስጥ በምትገባበት ጊዜ ትረዳዋለህ። ሰዎች ሊቀበሉት የሚችሉትን ታላቅ ስልጣን ለመቀበል በዚህ በር የሚያልፉት ብቻ የታመኑ ይሆናሉ። ክርስቶስ ኢየሱስን በዚህ ዙፋን ላይ ተቀምጦ በምታይበት ጊዜ አንተም አብረኸው በዙፋኑ ላይ ለመቀመጥ የተዘጋጀህ ትሆናለህ። ለዚህ እውነት የበለጠ ትኩረት ሰጥተነው ቢሆን ኖሮ ይህ በር በጣም ጨለማና አስፈሪ አይሆንም ነበር ማለት ነው በማለት ጠየቀው። ትክክል ነው። ሰዎች ከዚያ በር በስተጀርባ የሚገለጠውን ክብር አውቀው ቢሆን ኖሮ ከሁሉም በላይ አንጸባራቂ ከሆኑት አንዱ ይሆን ነበር በማለት በሐዘን መለሰልኝ። አሁንም ግን በውስጡ ለማለፍ የሚከብድ በር ነው። ለአንተም በቅርቡ በማስፈለጉ ምክንያት ተመልሼ እንድመጣና እንዳደፋፍርህ ተነግሮኝ ነው የመጣሁት። አንተም የበለጠ ክብርን ታያለህ። ነገር ግን በዘመንህ ሁሉ ከምታውቀው የበለጠ አስፈሪ ነገርንም ደግሞ ታያለህ። አሁን አስቸጋሪውን መንገድ በመምረጥህ ምክንያትም በኋላ በጣም የቀለለ ይሆንልሃል። ይህንን አስቸጋሪ እውነትም አሁን ለመጋፈጥ በመፍቀድህ ምክንያት በኋላ ሽንፈትን አትቀበልም። ብዙዎች የእርሱን ደግነት ለማወቅ ይወዳሉ፣ ነገር ግን በጣም ጥቂቶች ብቻ ጭከናውን ለማወቅ ይፈቅዳሉ። አንተም እነዚህን ሁለቱንም እጅህን ዘርግተህ ካልተቀበልህ ሁል ጊዜ በመሳትና ከእርሱም ታላቅ ጸጋ በመውደቅ አደጋ ውስጥ ትወድቃለህ። እኔም በቀዩ ድንጋይ ላይ ጊዜን ባላጠፋ ኖሮ ወደዚህ በጭራሽ ልመጣ እንደማልችል አወቅሁ። ከጌታ ባህሪ ጋር በጣም የተጻረረ ሆኖ ሳለ እንዴት ቀላል መንገድ መውሰድ መሞከሬን ልቀጥል እችላለሁ? በማለት ጠየቀው። ከጌታ ባህሪ ጋር በጣም የተጻረረ ሆኖ ሳለ እንዴት ቀላል መንገድ መውሰድ መሞከሬን ልቀጥል እችላለሁ? በማለት ጠየቅሁ። ነገር ግን አሁን መርጠሃል፣ ስለዚህ በፍጥነት ሂድ በማለት ንስሩ ተናገረኝ። ሌላ ታላቅ ጦርነትም ሊጀመር ነው፣ አንተም ግንባር ላይ ትፈለጋለህ አለኝ። እኔም ወደ ንስሩ ስመለከት በዓይኖቹ ውስጥ ያለውን ቆራጥነት አየሁ። መተማመኔም ጨመረ። በመጨረሻም ወደ በሩ ዞርሁ።